የሽምብራ ዱቄት ነው የሚያስፈልገን። ሽምብራ አሳ ነው ዛሬ የምንሰራው። ሽምብራ ዱቄቱን ጨው፣ ዘይት፣ ውሃ አድርገን እንደዚህ ለድለድ ባለ መልኩ እናቦከዋለን። ከዛ ባቦካ በኋላ ቅርጽ ሰጥተን በ air fryer ነው የምንሰራው። ተመልከቱት ቪዲዮ። ጨው፣ የሽምብራ ዱቄት፣ ውሃ አድርገን ልክ እንደ ዳቦ ቆሎ እናቦከዋለን። ከዛ ቅርጽ እንሰጠዋለን። ይሄ ቅርጽ የሰጠነውን በተለያየ ቅርጽ መስጠት ትችላላችሁ። ከዛ በመቀጠል ወደ air fryer ከተዋለሁ። ይሄ አሁን ለሽምብራ አሳችን ነው። ልክ እንደ ዶሮ አርጋችሁ ታቁላሉታላችሁ ማለት ነው። ተመልካቾቼ፣ እንደምትመለከቱት ይሄ እንደ ዶሮ ነው ማቁላላው። የሽምብራ አሳው ቁሌት ነው። በደንብ አርጋችሁ እንደ ዶሮ አቁላሉት። በጣም በጣም ቀላል አሰራር ነው። ተመልካቾቼ፣ የሽምብራ አሳ ቁሌታችን ይሄን ይመስላል። እንደ ዶሮ በደንብ አቁላሉት። በደንብ መቁላላት አለበት። ልታወጡ ስትሉ ትንሽ ኮረሪማና መከለሻ አድርጉበት። ከዛ ከዚህ በመቀጠል ልክ ሲበስል በደንብ እርግጠኛ ስንሆን ሽምብራ አሳችን እናስገባለን። ተመልካቾቼ፣ የሽምብራ አሳችን ቁሌት ደርሷል። እንደምትመለከቱት በደንብ ተቁላልቷል። አሁን ከዚህ በመቀጠል በተለያየ ቅርጽ ባዘጋጀናቸውን ሽምብራችንን ደረቅ አርጉት። እንደምትመለከቱት ይሄም ቅርጽ አለው። ዘይት ይፈልጋል ቁሌቱ፣ በደንብ ዘይት አድርጉበት፣ አለበለዚያ አይጣፍጥም። ይሄን አሁን ቀስ ብላችሁ እንዲህ አገናኙት። እና እሳቱን ቀንሳችሁት ይገናኝ። ልክ እሱ እንደዚህ ካደረጋችሁ በኋላ በዛው ላይ መከለሻ ነስንሱበት በደንብ። አሁን ሽምብራ አሳችን አለቀ ማለት ነው። አውጥቼው አሳያችኋለሁ። ተመልካቾቼ፣ ሽምብራ አሳችን ይሄንን ይመስላል። በጣም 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 ልዩ ነው መዓዛው። ሰርታችሁ ሞክሩት፣ ትወዱታላችሁ።